የትግራይ ተወላጆችን ከጉዳዩ ጋር ግንኙነት የሌላቸውን ሰዎች እስከ ማስወጣት ከደረሱና እንደገና ደግሞ ኃይል
ምንድነው በላይ ትላንትና ወደ 60 የሚሆኑ መኪኖች፣ ከትላንት ወዲያ ደግሞ 13 የሚሆኑ መኪኖችን ጭነው
እጅ አዙር ዘመነኛ ቅኝ አገዛዝ ስልት ነው። ስለዚህ
ትላንትና ወደዛ አካባቢ ተጠግተው የነበሩት የህወሓት ታጣቂዎች ቁጥራቸው እስከ 600
ከህወሓት ተልዕኮ በመቀበል መንግስትና ህዝብን የሚያለያይ ስራ በመስራትና እንዲሁም
ትክክል መረጃው እየተያዘ አይደለም። በላይ ብዙ ሰዎች ምናልባት አሁን መረጃው እንኳ
ሰላም ጤና ይስጥልኝ የተከበራችሁ ኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ወደ እናንተ ተመልሷል። እንደተለመደው አዳዲስ መረጃዎችን ኢትዮ ኒውስ አዘጋጅታላችኋለች። መረጃዎችን ከእኛ ጋር በመቆየት እንድትከታተሉ እንጠይቃለን። በለጠ ካሳና በላይ ማናየ ደግሞ መረጃዎችን ወደ እናንተ እያደረሰን አብረናችሁ እንቆያለን። በድጋሚ አብራችሁ እንድትቆዩ እንጋብዛለን። በለጠ ጤና ይስጥልኝ። ያው እንዳልኩት እንግዲህ አዳዲስ መረጃዎችን በየቀኑ እያደረስን ነው። የዚህ መርሃ ግብር መረጃዎችንም እንዲሁ ለተመልካቾቻችን አድርስልን።
መልካም በላይ እንግዲህ ያው መረጃዎች ከተለያዩ አካባቢዎች አሉኝ። እስኪ በዚህ በቋራ አካባቢ ያገኘነውን መረጃ ማድረስ እንጀምር። ቋራ አካባቢ ዛሬ አምስት ሰላዮች ተይዘዋል። ጠዋት እዛ ጀበል ስኳር ፋብሪካ አካባቢ ያለውንና በዛ አካባቢ ያለውን ሁኔታዎች ገልጸን ነበረ። ዛሬ ከሰዓት ሰላዮች መያዛቸውን ነው እየሰማ ነው። እነዚህ ሰላዮች ሄዳችሁ ያለውን ነገር ሰልላችሁ ነው ተብለን ነው እና በዚህ 2 ቀን ሽንፋ መግባት ነው እቅዳችን የሚል መረጃ አውጥተዋል። ከተያዙ በኋላ ማለት ነው። ያው ካሁን በፊት በተደጋጋሚ እንደሚታወቀው እንደገለጽ ነው በዚህ በሽንፋ ግንባር ሞክረው ነበረ። ያው የደረሰባቸውን አጠቃላይ ሽንፈት የምናውቀው ነው የሚሆነው። አሁን ለማንኛውም በዚህ በሽንፋ በ2 ቀን ሽንፋ እንቆጣጠራለን የሚል መረጃ አውጥተዋል። ይሄ እንግዲህ ወደዛ አካባቢ ከሱዳንም የህወሓት ታጣቂዎች ኃይል እያስጠጉ መሆናቸውን ነው በዛ አቅጣጫ መረጃ የሰጡት። ሌሎች ዝርዝር መረጃዎችንም ሰጥተዋል። ያው እሱ ለሚመለከተው አካል ነው የሚሆነው። ቢሆንም ግን አሁን በዚህ አካባቢ ግን ያለውን ነገር በላይ አብሮ ለመግለጽ ያክል ጥብቅ ቁጥጥር እየተደረገ ነው ያለው። የትኛውም እንቅስቃሴ ጥብቅ ቁጥጥር እየተደረገበት ነው። ያው እነዚህም እንግዲህ በዛ ጥብቅ ቁጥጥር ውስጥ የተገኙ ሰላዮች በቁጥጥር ሲዋሉት በዛ ልክ ነው። በዛ ልክ ያው የቀጠናው ላይ ያለው ጥንቃቄ በዛው ልክ ከፍ ያለ መሆኑን መግለጽ ያስፈልጋል። በእርግጥ ይሄ ሁልጊዜ በተለዋጭ ነገሮች ውስጥ አንዴ ይዘው የምትቀመጠው ባይሆንም ማለት ነው። በዛው ይሄ አምራ ኩባ የሚባል ቦታ አካባቢ ስልጠና እንደሚወስዱ፣ ይሄ ሱዳን ውስጥ ያለው ቦታ ነው። አምራ ኩባ የሚባል ቦታ ዙሪያ ላይ ስልጠና እንደሚወስዱ
እዛም ከዚህ በፊት ከገለጽናቸው የስልጠና ቦታዎች ይሄ ተጨማሪ
ነው። እንግዲህ ብዙ ቦታዎች ናቸው። ያው ሰፊ ነው ቦታው። በላይ ከዚህ ከቋራ እስከ ሁመራ ያለው ቦታ ረጅም ነው። እንትኑም በዚህ ውስጥ እንግዲህ የተለያዩ ቦታዎች ነው ሊጠቀሙ ይችላል። ይሄ ሽንፋ በተለይ ማስገቢያ መንገዶች አሏቸው ያሏቸውን የኢትዮጵያ የጸጥታ ኃይል ስምሪት እንደዛ ነው ብሎ ባሰቡበት አካባቢዎች ነው እንግዲህ ሙከራዎችን ሊያደርጉ የሚችሉና አምራኩባ የሚባል ቦታ ስልጠና እየወሰዱ እንደነበረ እነዚህ በቁጥጥር ስር የዋሉት ሰላዮች ተናግረዋል ማለት ነው። ከዚህ ወደ ላይ ወደ ወልቃይት ስንወጣ በተለይ በዚህ በበረከት አካባቢ ትላንትና ጀምሮ በተለይ ከሰዓት በኋላ ከፍተኛ ተኩስ ይሰማ እንደነበር የደረሰውን ጉዳት ገልጸን ነበረ። በዚህ በኩል እንግዲህ በርከት ያሉ መሳሪያዎችን መማረካቸውን ያው ታጣቂዎቹ ጋር አብረው የተማረኩ መሆናቸውን ነው እየሰማ ነው። ከሀምዳይት ወደ ዲማ በኩል በሀምዳይት እና በዲማ በኩል ያለው ሀምዳይትን ወደ ቀኝተው ዲማ በኩል ያለውን ቦታ ሁልጊዜ በተደጋጋሚ ስለላ ያደርጉበታል ወይ ደግሞ እየፈተሹት ነው የሚል ነገር ነው እዛ አካባቢ ያለው የመረጃ ምንጮቻችን የገለጹት። ይህ ሀምዳይት ማለት ያው የስልጠና የሚሰጡበት ቦታ ነው። ከዚህ በስተቀኝ በኩል ዲማ የሚባል ቦታ አለ። በዚህ መሀል ባለችው ቦታ ነው ይህን ሙከራ የሚያደረጉት የሚል ነገር አለ። ትላንትና ወደዛ አካባቢ ተጠግተው የነበሩት የህወሓት ታጣቂዎች ቁጥራቸው እስከ 600 ይሆናል የሚል መረጃ አንስቷል። እንግዲህ እነዚህ አብዛኞቹ ያው ከጥቅም ውጭ ተደርገው ወደ ኋላ ተመልሰዋል። የተመለሱ ተመልሰዋል። ያው እንግዲህ እርምጃ የተወሰደባቸው እርምጃ ተወስዶባቸዋል ብሏል የመረጃ ምንጮቻችን። ግን አሁንም እነዚህ እንደ መጀመሪያ ዙር ፍተሻ ነው እንጂ ከዚህ የበለጠ ኃይል ሊመጣ እንደሚችል ግን ግምታቸውን አስቀምጠዋል የመረጃ ምንጮቻችን ማለት ነው።
ወደ ላይ ወደ ደጋው ወልቃይት ስንመጣ በዚህ ቆራሪት ተብሎ የሚጠራ ቦታ አለ። እዚህ የወልቃይት አካባቢ የሆነ በዚህ ትይዩ ደግሞ ከተከዜ ማዶ ደደቢት ነው የሚታየው በትይዩ ማለት ነው። እና ደደቢትና አካባቢ ነው። በተለይ እዚህ በማይጋባ ትይዩ አካባቢ ላይ ሰሞኑን ወደዛ አካባቢ እንቅስቃሴ ያደርጉ የነበሩ 80 የሚሆኑ የህወሓት ታጣቂዎች ላይ እርምጃ ተወስዷል የሚል መረጃ ደርሶናል። በዛ አካባቢም ወደዚህም ተሻግረው የቁም ከብቶችን ጭምር ዘርፈው የሄዱ የህወሓት ታጣቂዎች ላይም ባሉበት ተከታትሎ በቁጥጥር ስር መዋላቸውን ነው የሰማነው። የከተከዜ ወዲህ ተሻግረው ያደረጉት መሆኑ ነው። በላይ እንግዲህ በአጠቃላይ በዚህም በኩል ያለው ሁኔታ ሲታይ ጥሩ የሚባል ነው የሚል ነው የገለጹልን የመረጃ ምንጮቻችን። ወደ ላይ ወደ ሰሜን ስንመጣ አዳርቃይ አካባቢ አሁን የተለየ መረጃ ምንድን ነው? በላይ ትላንትና ወደ 60 የሚሆኑ መኪኖች ከትላንት ወዲያ ደግሞ 13 የሚሆኑ መኪኖችን ጭነው ከሽሬ ወደ ጠለምት ወደ ማይጠብሪን ወጥተው አዳርቃይ ወረዳ አካባቢ ማይላ እንትን ቡያ፣ ዋሌና፣ አዋዛ የሚባሉ አካባቢዎች ላይ እነዚህን ታጣቂዎች አዲስ አስጠግተዋል፣ እዚህ አካባቢ አስፍረዋል እነዚህን ታጣቂዎች የሚል መረጃ ደርሶናል። አሁን ታጣቂዎች ያቀረቡባቸው ቦታዎች ቡያ፣ ዋሌና፣ አዋዛ የሚባሉ ናቸው። እንግዲህ እንደ መረጃ ምንጮቻችን ከሆነ ትላንትና 60 መኪና ከትላንት ወዲያ ደግሞ 13 መኪና በድምሩ ወደ 74 የሚሆኑ ተሽከርካሪዎችን በእነዚህ ታጣቂዎችን ጭነው ወደዚህ አካባቢ አስጠግተዋል የሚል መረጃ ደርሶናል። በዚሁ አዳርቃይ አካባቢ ይሄ ማይላ አቦ ቤተክርስቲያን ማዶ ላይ ነው ምሽግ ሲቆፍሩ ያየናቸው ብለዋል የመረጃ ምንጮቻችን። ማይላ አቦ ቤተክርስቲያን ማዶ ላይ ምሽግ እየቆፈሩ ነው የሚል መረጃ ደርሶናል። በላይ እንግዲህ እዚህ አካባቢ ያሉት መረጃዎች በተለይ አዳርቃይ ላይ ያለውን ነገር ስትመለከት ባለፈው ሳምንት ከዚህ አካባቢ ኃይል እያስወጡ ነው አባላቶቻቸው የሚሆኑ ሲቪልና የከተማ ነዋሪዎችን ጭምር እያስወጡ ነው የሚል ነገር ተነግሮ ነበረ። አሁን ግን ደግሞ ጉዳዩ ሌላ ነው። ይሄ ማለት ግምቱ ከዛ በፊት ከዚህኛው ግንባር ደግሞ ወደዛ አቅጣጫ ጫና የመፍጠር የህወሓት ሙከራ መኖሩን የክተት ጥሪ ማድረጋቸውን ስትሰማ እና ሁሌም የወልቃይት ግንባር በየትኛው አስቸጋሪ ሁኔታ ውስጥ ሆነንም መስበር አለብን የሚለውን የእነሱን ዛቻ ስትሰማና ደግሞ ሱዳን ውስጥ ውጭ አሁን ከሱዳን አካባቢ ያሉትን ተደጋጋሚ ትንኮሳዎች ስትመለከት እዚህ አካባቢ ላይ እንግዲህ ሌላ ነገር ሊመጣ እንደሚችል ግምት ውስጥ በማስገባት ይህንን እንግዲህ የመፍትሄ አካል አድርጎ መሄድ ወይ ደግሞ ግምት ውስጥ አስገብቶ የሚመለከተው አካል በደንብ ሊያየው እንደሚገባ ግን ያው መናገር ያስፈልጋል።
አዎ በለጠ፣ እሱ ብቻ ሳይሆን በተለየ መልኩም ደግሞ ስጋት ሊያሳድር የሚችለው አሁን የእነሱን ደጋፊዎችና የትግራይ ተወላጆችን ከጉዳዩ ጋር ግንኙነት የሌላቸውን ሰዎች እስከ ማስወጣት ከደረሱና እንደገና ደግሞ ኃይል ካቀረቡ ሌላም ስጋት ውስጥ አያስገባም ማለት አይቻልም። ምናልባት ማይካድራ ላይ ያደረጉትን አይነትም አያስቡም ማለት አይቻልም። የእነሱን ተወላጆችና ደጋፊዎቻቸውን ቀድሞ አስወጥተው ነገር ግን ደግሞ አሁን ኃይል መልሰው የሚያስገቡ ከሆነ ምን ታስቦ ነው የሚለውም የሚመለከተው አካል በደንብ ማየት አለበት። የከፋ ነገር በተለይ ንጹሐንን ከመጠበቅ አንጻር በጣም በጥንቃቄ ጉዳዩ መመርመር እንዳለበት ነው ሁኔታዎቹ የሚያመለክቱት።
ትክክል ነው። በላይ በተለይ እንግዲህ የአዳርቃይ ከተማና አካባቢው ላይ ያሉ ንጹሐንን ታችም ወደ ፍየል ውሃም ወደ ማይጠምሪ አካባቢ ያሉትን ንጹሐን እንግዲህ ቀድሞ መታደግም ኃላፊነት ከመንግስት ላይ ይወድቃል። የእነሱን አባላቶች ወይ ደግሞ የእነሱ ደጋፊዎች ቀድሞ ካስወጡ ይሄኛው ህዝብ ላይ ወይ አዎ እሱን እንግዲህ ያው ደግሞ ምን የሚያስቡትም ነገር እኮ ተገማች ነው።
ምን አስበው ነው የሚለው?
ብዙ ቦታ ላይ ያው የዘር ጭፍጨፋ ነው እያደረጉ ያሉት፣ ንጹሐንን ነው ኢላማ ያደረገ ጥቃት እያደረሱ ያሉት። ይህንን እንግዲህ ያው ማንም ሰው የሚረዳ ይሆናል ማለት ነው። ከዚህ አካባቢ ወደ ባቲ ስንመጣ በላይ ዛሬ ባቲ አካባቢ 17 የሚሆኑ የሸኔ ታጣቂዎች በቁጥጥር ስር ውለዋል የሚል መረጃ ወጥቷል። እንግዲህ እዛ አካባቢ ያለው ነገር ያው በርካታ የሸኔ ታጣቂዎች በዛ አካባቢ ይኖራሉ ተብሎ በተደጋጋሚ ቅሬታ ይቀርባል፣ ጥቆማም ይመጣል። የተያዙት ይለቀቃሉ ከሚለው ባሻገር ግን በአዲስ ዛሬ ይህን ያክል መያዛቸው ተሰምቷል። ወደ ከሚሴ አካባቢም ስንመጣ በዚህ ደፈጣ ለመጣል የሞከሩ ታጣቂዎችም ከሚሴ አካባቢ 7 ታጣቂዎች በቁጥጥር ስር መዋላቸውን መረጃዎች ደርሰውናል ማለት ነው።
ያው ከሚሴ አካባቢ በላይ ጥሩ ነገር ምንድን ነው? መከላከያ አሁንም ጠንከር ያለ ፍተሻ፣ የቤት ለቤት ፍለጋ፣ በየጫካ ሁሉ አሰሳ እያደረገ ነው የሚሉ ነገሮች አሉ። ይሄ ከዚህ የበለጠ ጠንክሮ መሄድ አለበት። ከዛ ውጭ ከሚሴ አካባቢ የዞኑ ምክር ቤት ተሰብስቦ የብሔረሰብ ዞኑ ምክር ቤት የዞን አመራር አዲስ ሹምሽር አካሂዷል። ሹመትም ሰጥቷል ማለት ነው። ከዚህ አካባቢ ወደ ሰቆጣ ስንመለስ በላይ ሰቆጣ አካባቢ ወደ መደበኛ ሕይወት መመለስ ተጀምሯል። ዛሬ የከተማ ነዋሪዎችና የመንግስት ሰራተኞች ስብሰባ ነበረ። የመንግስት አገልግሎት ሰጪ ተቋማት ላይ ያሉ የመንግስት ሰራተኞች ወደ መደበኛ ስራቸው እንዲመለሱ ዛሬ በስብሰባ መነገሩም ተሰምቷል። ይሄ በእርግጥ ከትላንት የአማራ ክልል ከዛሬ ጀምሮ ከማንኛውም የመንግስት ሰራተኛ ወደ መደበኛ ስራው እንዲመለስ መልእክትና ትዕዛዝ ማስተላለፉ ከተገለጸ በኋላ ሰቆጣም ዘግይቶ ነው እንግዲህ ሰቆጣ ካሉት አካባቢዎች ዘግይቶ ነው ነጻ የወጣው። በእርግጥ አሁንም ገና ነጻ ያልወጡ ብዙ ቦታዎች ቢኖሩም በአማራ ክልል እንግዲህ ከነዛ ደግሞ ቀደም ብሎ አሁን ከበፊቶቹ ደግሞ ከምዕራብ ወሎም፣ ከሰሜን ወሎም፣ ከደቡብ ወሎም፣ ከሰሜን ሸዋም፣ ከደቡብ ጎንደርም ደግሞ መጨረሻ ነጻ የወጣው የዞን ከተማ ሰቆጣ ነው እና ሰቆጣ አካባቢ እንደዚህ መደበኛ ህይወት ጀምሮ የሚል ነገር አለ። ተቋማትን በተቋማት ውስጥ ውድመቱን፣ የማህበረሰብ ጉዳቱን እነዚህን የመለየት ስራ እንዲሰራም የሚል መልእክት ተላልፏል። እንግዲህ በዚህ በኩል የሚገኝ ጥናት ካለ የተቋማትን ውድመት፣ የንጹሐንን ጉዳት፣ የማህበረሰብን ጉዳት የሚመለከት ካለ ደግሞ ወደፊት እኛም በመረጃ የምናቀርበው ይሆናል። ወደ ታች ወደ ቆቦ ስንሄድ አሁንም ይሄ ጀመዶ ማርያም ከጥሙጋ በዋጃ ከተማ ትንሽ ከፍሎ እስከ አለማጣ ድረስ አሁንም የተኩስ ድምጽ የሚሰማ መሆኑን የመረጃ ምንጮቻችን ነግረውናል። በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በላይ
ጥሩ በለጠ፣ በጣም አመሰግናለሁኝ። ከዲፕሎማሲ አንጻር ባለፈው በለጠ እንደምታስታውሰው ቁጥራቸው ጥቂት የማይባሉ የአፍሪካ ሀገራት ድምጽ ታቅቦ አድርገው ነበር። ኢትዮጵያ ላይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ልዩ ስብሰባ አድርጎ ገለልተኛ የባለሙያዎች ኮሚሽን አቋቁም ያለሁ ባለበት ጊዜ ድምጽ ሲሰጥ ሱዳን፣ ማላዊ፣ ቶጎ፣ ሴኔጋልና ማነው ሴኔጋል፣ ሊቢያና ሞሪታኒያ ታቅቦ አድርገው ነበረ ድምጽ ሲሰጥ። እነዚህ ሀገራት የድጋፍ ድምጽ ሰጥተው ቢሆን ምናልባት ውጤቱ ይቀየርም ነበረ እና በእነዚህ ሀገራት ታቅቦ ላይ ቅሬታቸው ምንድን ነው የሚለውን የኢትዮጵያ መንግስት ንግግር መጀመሩን ይፋ አድርጓል። ምናልባት ይሄ የተሻለው ይመስለኛል። የማዳመጥ ምን ስለሆነ ነው ማስረዳቱ በዋናነት የተባበሩት መንግስታት ድርጅት ሰጥቶ ማነው የሰብአዊ መብቶች ኮሚሽን ፖለቲካዊ ዓላማ ይዞ ነው ጉዳዩን እያየው ያለው። ስለዚህ ይሄ አፍሪካውያን ሊረዱት ይገባል። ይሄ የእጅ አዙር ዘመነኛ ቅኝ አገዛዝ ስልት ነው። ስለዚህ ጉዳዩን ልትረዱት ይገባል። ምንድን ነው ታቅቦ እንድታደርጉ ያደረጋቸው የሚለውን ነገር በዲፕሎማሲያዊ ሁኔታ ለማየት ንግግር መጀመሩን ሰምተናል። ይሄ ምናልባት መልካም የሚባል ነው። የዲፕሎማሲ ግንባሩም ራሱን የቻለ ከፍተኛ ጉዳት ሲያደርስ የነበረ ነው ኢትዮጵያ ላይ። ሌላኛው መረጃ የተፈናቃዮች ከመመለስ ጋር በለጠ 313 ሺህ በላይ ተፈናቃዮች መመለሳቸውን የአማራ ክልል ገልጿል። ይህ እንግዲህ በጣም በሚሊዮን የሚቆጠር ተፈናቃይ ተፈናቅሎ በቆየበት ሁኔታ በጣም ጥቂት የሚባል ነው። በጣም ጥቂት የሚባል ነው። 313 ሺህ ነው እስካሁን የተመለሰው። ያም ሆኖ ግን በየግል ደግሞ ምዝገባም ሳይከናወን የተመለሱ ሊኖሩ እንደሚችሉ ይገመታል። በአብዛኛው ይህኛውን የቁጥር የሚገልጸው በተፈናቃዩ በተመዘገበ አኳኋን ወደ ቀያቸው የተመለሱ በመንግስት እገዛና በሌሎች ግብረሰናይ የሆኑ ተቋማት እንደ ዘመን ባስ ትራንስፖርት እያቀረቡ የተመለሱትን የሚያካትት ነው። በጥቅሉ ገና ሲታይ ተፈናቅሎ የነበረውን ቁጥር ስንጠቅሰው ከነበረው አንጻር በጣም ሩብ ያህል ነው። ይሄ ከ1 ሚሊዮን በላይ የተፈናቀለ ንጹሐን በየከተማው እንደነበረም የሚታወስ ስለነበረ ማለት ነው። ከዚሁ ጋር ተያይዞ የሚነሳው የባህር ዳር ዩኒቨርሲቲ ትናንትና የላሊበላ አካባቢ ያሉ ተፈናቃዮችን ለመመለስ ትራንስፖርት አቅርቧል እያልን ነበር። ዛሬም ወደ ወልዲያ የሚጓዙ ሁለት አውቶቡስ መድቦ ወደ ቀያቸው እየመለሰ እንደሆነ ሰምተናል። ይህም መልካም የሚባል ነው።
ሌላኛው መረጃ በለጠ የፍርድ ቤት ጉዳዮችን የሚመለከት ነው። የመጀመሪያ የምናገኘው የባልደራስ ከፍተኛ አመራሮች እነ አቶ እስክንድር ነጋን የሚመለከት ነው። ዛሬም እንደገና ተለዋጭ ቀጠሮ ተሰጥቶባቸዋል። ለታህሳስ 22 ነው ቀጠሮ የተሰጣቸው። የነ አቶ እስክንድር መዝገብ እስካሁን የአቃቤ ሕግ ምስክሮች እየተሰሙ እንደሆነም የሚታወስ ነው። አልተጠናቀቀም ገና የአቃቤ ሕግ ምስክር ተሰምቶ እንግዲህ ጉዳያቸው እስካሁንም ድረስ ምናልባት ጊዜው ሲታይ ብይን የሚሰጥበት ጊዜ በሆነ ነበር። አፋጣኝ ፍትህ የማግኘት መብትን በማገናዘብ ሲታይ የዘገየ እንደሆነ ይሰማናል። ከአሁን በፊትም የፍትህ ተቋማትና የፍትህ ሪፎርሙ ሲሰራ አንዱ በደንብ ሲነገር የነበረው የተፋጠነ ፍትህ ለተጠርጣሪዎች የመስጠት የሚል ስለነበረ ማለት ነው። ሌላኛው የፍርድ ቤት ዜና የጋዜጠኛ መዓዛ መሐመድን የሚመለከት ነው። ጋዜጠኛ መዓዛ መሐመድ ከአስቸኳይ ጊዜ አዋጁ ከወጣ ወዲህ በቁጥጥር ስር መዋሏ የሚታወስ ነው። አዲስ አበባ ፖሊስ ኮሚሽን እንደምትገኝ የታወቀ ቢሆንም ፍርድ ቤት ሳትቀርብ እንደቆየች ተጠቅሶ አካል ነጻ ማውጣት ወይም ደግሞ ለምን ፍርድ ቤት አልቀረበችም የሚል አቤቱታ ቀርቦ ነበረ። ዛሬ ይህን አቤቱታ በተመለከተ የአዲስ አበባ ፖሊስ መልስ ሰጥቷል። በመልሱ ላይም ጋዜጠኛ መዓዛ መሐመድ ከህወሓት ተልዕኮ በመቀበል መንግስትና ሕዝብን የሚያለያይ ስራ በመስራትና እንዲሁም ደግሞ የህብረተሰቡን ጤናማ እንቅስቃሴ የሚያውክ መረጃ በማሰራጨት ተጠርጥራ በአስቸኳይ ጊዜ አዋጅ እዙ የቁጥጥር ስር ላይ ስለምትገኝ ፍርድ ቤት ለማቅረብ አንችልም የሚል መልስ ሰጥቷል። ያው በአስቸኳይ ጊዜ አዋጅ የፍርድ ቤት ሳያቀርቡ የመያዝ መብት ይሰጣል የሚለውን በመጥቀስ መሆኑ ነው። ለማናቸውም እስካሁን ፍርድ ቤት አለመቅረቧን ከአስቸኳይ ጊዜ አዋጅ ሕጉ ጋር በማገናዘብ መልስ የተሰጠበት መሆኑን ከአቤቱታ መልስ ደብዳቤው ላይ ተመልክተናል። በለጠ፣ እነዚህ ናቸው በእኔ በኩል ያሉ መረጃዎች። ምናልባት ከተመላሾች ጋር በተገናኘ አብዛኛው ቁጥር እዚህ ጋር ያልተጠቀሰ ነው እና ምናልባት በፊት ደሴና ኮምቦልቻ አብዛኛው ተፈናቃይ እዛ ነበር በቁጥር በርከት ብሎ ያለው። ልክ ህወሓት ሲያዝ በዛው የቀረም ሊሆን ይችላል። ያው ከትራንስፖርት አለማግኘት ጋር በጣም ብዙ እንግልት ነው የደረሰው። እንግዲህ ተፈናቃዮች እንደምናስታውሰው ከቆቦ ጀምሮ፣ ከኮረም ጀምሮ ማለት እንችላለን፣ በየከተሞቹ በየከተሞቹ ሲሄዱ እየተከተሉ አራት አምስት ጊዜ የተፈናቀሉ ንጹሐን የነበሩትና ከእሱ አንጻር ሊሆን ይችላል ወይስ አሁንም ገና አካባቢው ላይ ገና እምነት ካለመጣል አብዛኛው የት ሄደ ማለት ይቻላል? ባጭሩ ምን ይመስላል?
አዎ በላይ እንደው ከዚሁ ጋር በተያያዘ ወልዲያ አካባቢ፣ ወልዲያ ከተማ ላይ ለተረጂዎች የመጀመሪያ ዙር እርዳታ ለማድረስ ወደዛ አካባቢ ተሽከርካሪዎች መንቀሳቀሳቸውን አብሮ መግለጽ ያስፈልጋል። በአጠቃላይ የተፈናቃዮች ሁኔታ እንግዲህ አንደኛ የመጀመሪያው ነገር በትክክል መረጃው እየተያዘ አይደለም። በላይ ብዙ ሰዎች ምናልባት አሁን መረጃው እንኳ ተይዟል ከተባለ ሊያዝ የሚችለው እዚህ በመጠለያ አካባቢዎች የነበሩ ነው። ሰሜን ሸዋ ብቻ 235 ሺህ፣ ደብረ ብርሃን ከተማ 235 ሺህ እስከ 300 ሺህ የሚገመቱ ተፈናቃዮች እንደነበሩ ተሰምቷል። ከዛ ውጭ ደግሞ በየዘመድ የነበሩትን እናስታውስ ነው። ደሴና ኮምቦልቻ የነበረውን አሁን አንተ እንደገለጽከው ነው። ምናልባት አንዳንዱ አካባቢው ላይ አስተማማኝ ነገር እስኪኖር ድረስ የሚጠብቅ ይኖራል። ከዛ ውጭ ደግሞ ወደዛም ተመልሶ አሁን ሁኔታዎቹ እጅግ የከፉ ስለሚሆኑ እሱንም ግምት ውስጥ በማስገባት ሊሆን ይችላል። ግን በአጠቃላይ ግን እኔ የመረጃ አያያዙ ችግር ከፍተኛ የሆነ ክፍተት ያለበት ነው የሚመስለኝ እና ይሄ አብሮ ሲስተካከል እንግዲህ እየተከታተልን የምናየው ነው የሚሆነው።
ጥሩ በለጠ፣ በትክክል አንደኛው ምክንያት ሊሆን የሚችለው እንዳልከው ተመልሰው ሲሄዱ ባዶ ቤት ነው የሚያገኙት። ያው በህወሓት ያንዳንዱ ነገር ተዘርፏል፣ የተዘጋ ቤት ነው የሚገቡት። ስለዚህ በእርዳታ በኩልም ክፍተት ሊኖር እንደሚችል ስጋት ሊያድርባቸው ይችላል። እንግዲህ ይህንንም አብሮ አያይዞ መፍትሄ እየሰጡ መሄድ የበለጠ በራስ መተማመን ውስጥ እንዲገቡና ወደ ቀያቸው እንዲመለሱ ሊያደርጋቸው ይችላል። ጥሩ ጥቆማ ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች መርሃ ግብሮች ላይ እንገናኛለን። እስከዛው ጤና ይስጥልኝ።